السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾች እንደምን ቆያችሁኝ? እኔ ያለሁ አልሐምዱሊላህ። ዛሬ የምናዘጋጀው ሩዝ ቡኻሪ ነው። በመጀመሪያ ዘይት አግዬ ድስት ላይ ከዛ ካሮት የተፈገፈገ ጨምሬያለሁኝ። ካሮቴን እየጠበስኩ ነው። እዚች ጋራ አጥቤ ዘፈዘፍኩት ዶሮ አለኝ። በደንብ አድርጌ አጥቤዋለሁ። በመቀጠል ደግሞ እዚች ቲማቲም ከትፌ ያለው አንድ መካከለኛ ቲማቲም፣ እዚህ ጋራ ደግሞ አንድ መካከለኛ ሽንኩርት ከትፌ ያለሁኝ። እሺ حبايبي፣ አሁን እዚህ ጋር ካሮቱ ተጠብሶልኛል። ወደዚህ ወደ ሳህን አውጥቼዋለሁኝ። በመቀጠል ሽንኩርቴን ከትፌ ያለው። እሺ ተመልካቾቼ፣ አሁን ደግሞ ቲማቲሜን እጨምራለሁ። ይኸው ቲማቲሜን ጨምሬ ማመስ ጀምሬያለሁ። አቁላለዋለሁ ትንሽ። እሺ፣ በመቀጠል እዚህ ጋር ቅመም አዘጋጅቻለሁ። ቆንዶ በርበሬ፣ فلفل أسود ማለት ነው፣ كزبرة፣ ድንብላል የተፈጨው፣ እርድ፣ ኩርኩም። እዚች ጋራ ደግሞ بهارات mix አለኝ፣ ድብልቁ سبع بهار የሚባለው። እዚች ጋር ትንሽዬ የዶሮ ቅመም አለኝ። አሁን ሁሉንም አንድ ላይ ወደ ድስቴ ጨምረዋለሁ። በደንብ አሸዋለሁኝ። ቲማቲሙ ገና እንትን አላለም። ውሃው እንዲወጣ አቁላለዋለሁ በዚህ መልኩ። በመቀጠል አንድ የሾርባ ማንኪያ የተፈጨ ዝንጅብልና ነጭ ሽንኩርት አንድ ላይ የተፈጨ አደርግበታለሁ። ሽታው እንዲወጣ አንድ ላይ ይሄንንም የተወሰነ 1 ለ2 ደቂቃ አቁላለዋለሁ። እሺ حبايبي፣ በመቀጠል ዶሮዬን እጨምራለሁ። ብስሚላ። ዶሮ ያው ምን ጊዜም ዶሮ ስትሰሩ በደንብ አድርጋችሁ ማጠባችሁን check አድርጉ። ባለጌ ነው ዶሮ፣ ሽታ ቶሎ አይለቅም። መዘፍዘፍ አለበት። በጨው በአቼቶ አድርጋችሁ በደንብ ዘፍዝፉት። ያው በዚህ መልኩ አሁንም የተወሰነ አቁላለዋለሁኝ። ቅመሙ ዶሮ ውስጥ በደንብ እንዲገባ ከድኜ። እሺ፣ በመቀጠል እዚች ጋራ በደንብ ያልሞላ አንድ ማንኪያ በጣም ያልሞላ ቲማቲም ድልህ አለኝ ወይም طماط معجون የምንለው ማለት ነው። ጨምርበታለሁ። እሺ፣ እዚች ጋር የፈላ ውሃ አለኝ። ብስሚላ። ብስሚላ። ዶሮዬ እስኪበስል ከድኜ እተዋለሁ ማለት ነው። እሺ ውዶቼ፣ ይኸው ዶሮአችን already በስሏል። ትንሽ ነው የቀረው። እዚህ ዶሮዬን እያበሰልኩኝ እዚች ጋራ ደግሞ እንትን እያዘጋጀው ነው፣ ማቡች ወይም ደግሞ የቃሪያ ደቁስ ይሉታል። እዚህ ጋር ሽንኩርት አድርጌ ያለው ነጩ ሽንኩርትና ቀዩ ሽንኩርት አድርጌ ያለውኝ ግማሽ ግማሽ ነው ከሁለቱም የተጠቀምኩት። እሺ፣ እዚህ ጋር ቃሪያዬን እጨምራለሁ። ብስሚላ። ይሄ ቀዩ ቃሪያ ስለሆነ ቲማቲም አንጨምርበትም። አረንጓዴው ሲሆን ነው ቲማቲም የምንጨምረው። መቼም ሩዝ ቡሃሪ ሰርተን ይሄ ከሌለው የሚያቃጥል ነገር የምትፈልጉ ከሆነ ለእናንተም ከሆነ አቡ ለአረቦቹ የሚፈልጉትን ማለት ነው። እዚህ ጋራ መቅዶኒስ አለኝ፣ parsley ጨምርበታለሁኝ። እሺ حبايبي፣ ጨው ጨምራለሁ ትንሽ፣ ብስሚላ፣ ግማሽ የሻይ ማንኪያ የሚሆን ጨው ጨምራለሁ። እዚች ጋራ ቆንዶ በርበሬ ያለኝ ትንሽ ጨምራለሁ። እሱም ግማሽ የሻይ ማንኪያ የሚሆን፣ አላበዛውም። ብስሚላ። እሺ፣ በመቀጠል ደግሞ እዚች ጋር ሶስቱ ገባ። እዚች ጋራ ቅዝበራ አለኝ ወይም ድንብላል፣ እሱም ልክ እንደዛው ግማሽ ሻይ ማንኪያ የሚሆን ነው የምጨምረው። በመቀጠል እዚች ጋራ ግማሽ ነጭ ሽንኩርት አለኝ። ብስሚላ፣ ነጭ ሽንኩርት እንጨምቅበታለሁኝ። ከዛ ዘይት ጨምርበታለሁ። ዘይት ዘይቱን ስላለቀብኝ ነው። ዘይት ዘይቱን ካላችሁ ዘይት ዘይቱን ተጠቀሙ፣ ከሌለ ይሄኛውም ይሆናል፣ ችግር የለውም። እሺ حبايبي፣ በመጨረሻም ነው ፈጭቼዋለሁኝ። ብስሚላ እና እሺ ውዶቼ፣ ይኸው እንግዲህ ፈጭቼ አዘጋጅቼዋለሁኝ። ክዳን ባለው ውሃ ምንም ነገር በሌለው በንጹህ እቃ፣ ያው እቃው ተልቆበታል ማድረግ አይቻልም። ከዚህ ያነሰ አላገኘውም። በዚህ መልኩ ሳምንት ስትወስዱበት በንጹህ ማንኪያ ውሃ በሌለው እየቀነሳችሁ ትንሽ ትንሽ ነው የሚቀርበው። መቼም ይሄ ለአንድ ቀን አይደለም፣ ቃጠሎ ስለሆነ ማለት ነው። ትንሽ ትንሽ ሩዝ በሰራችሁ ሰዓት በዚህ መልኩ ከሩዝ ጋር ታቀርቡታላችሁ ማለት ነው። የምትወስዱበት ማንኪያ ንጹህ ከሆነ፣ ውሃ ካልነካው፣ የቀረውን ደግሞ መልሳችሁ ወደዚህ ሳታደርጉት ከቀረ ለነገ የሚሆን በዛ እቃ ላይ አድርጋችሁ ብታስቀምጡት ይሻላል። እስከ 15 ቀን ምንም አይሆንም፣ ይቆያል። ዋናው ውሃ ምናምን ተጠንቀቁለት ማለት ነው። በጣም ነው የሚያምረው አይደል? ከለሩ የሚያቃጥል ነው እንጂ። እሺ ውዶቼ፣ አሁን ዶሮአችን በስለዋል። ብስሚላ፣ አውጥተን እዚህ እናደርገዋለን። ብስሚላ። እንግዲህ ሁልጊዜም እንደምላችሁ እናንተ ስትሰሩ በቤታችሁ በሰዎቻችሁ መጠን ወይም ደግሞ ለራሳችሁ ከሆነ በራሳችሁ ቤተሰብ ልክ መጥናችሁ ነው መስራት ያለባችሁ። ብዛት ከሆነ ብዛቱን መጨመር ነው፣ የሚቀነስም ከሆነ መቀነስ ነው። የሁሉም ቤት አንድ አይደለም። በነገራችን ላይ ይሄ ሩዝ ምን ይፈልጋል? ደረቅ ቅመሞች ይፈልጋል። ጥቁር ሎሚ፣ ሎሚ أسود፣ ግርፋ፣ ሄል፣ ቀረፋ እኔ አይበሉም፣ አይወዱም ሩዝ ላይ፣ ለዛ ነው ያንንም መጨመር አትርሱ ለማለት ፈልጌ ነው። እሺ፣ በመቀጠል እዚች ጋር ሩዝ ያለች ውሃ አላጠለውም፣ ቡሃሪ ስለሆነ። ሌላ አሁን ሌላ ሩዝ ሲሆን ይጠላል ውሃው ፊት ተደርጎ። እኔ ግን እንደዚሁ ነው የፈለኩት። እስከነ ቲማቲሙ ክዳሩ ቅድም የጠበስነውን ካሮት አለ፣ እሱም ይገባል። ሩዝ ውሃ ይበዛበታል፣ ያንሰዋል፣ ይበቃዋል የሚለው የማናጠለው ሩዝ እንዲህ አድርገን መለካት እንችላለን። እንደዚህ አሁን ይሄ ቆንጆ ነው። የተዘፈዘፈ ሩዝ ስለሆነ በቂው ነው። አማሲያው እንዲህ ከቆመ ውሃ ከያዘው ይበቃዋል ማለት ነው። እሺ ውዶቼ፣ አሁን ሩዝ እስኪበስል ደግሞ እዚች ጋር በጣም ትንጥዬ ቲማቲም ድልህ እና ዛፍራን፣ ትንሽ የሩዝ ቅመም፣ ዘይት አርጌ አዘጋጅቻለሁ። ዶሮዬን ጥሩ color እንዲኖረው oven ስለምከተው ስለማቀላው የሆነ ድርቅ ያለ ምጥጥ ያለ ሳይሆን ወዛማ እንዲሆን ያደርገዋል። በዚህ መልኩ ሁሉም ቦታ አዳርሼ ቀባዋለሁ። እሺ ውዶቼ፣ ይሄ ሩዜ በዚህ መልኩ ውሃው ለመምጠጥ ያለ ነው። አሁን ቅድም ያዘጋጀነውን ካሮት ጨምረዋለሁ። አብሮ እንትን እንዲል ከዛ ጋዛችንን ቀንሰን ክድን እናደርገዋለን። ዶሮ oven ውስጥ ከትቼዋለሁ። እዚች ጋር ደግሞ ከሰል አምጥቻለሁ። በደንብ አቀጣጥለዋለሁ። ይሄኛው ከሰል ከሌላችሁ የብሁሩም ይሆናል ትንሹ፣ እኔ ስላለኝ ነው። እሺ حبايبي፣ ይሄው ሩዛችን በዚህ መልኩ በጣም ነው የሚያምረው ከለሩ። ቢስሚላ ማሻአላህ ማሻአላህ፣ በጣም ነው የሚያምረው ከለሩ። ፍርፍር ያለ ብትን ያለ ሩዝ ሆኖልናል። ዶሮዬም ይኸው እዚህ ጋር ከ فرن አውጥቼዋለሁ አቅልቼ። አሁን በመቀጠል መሀከሉ እንደዚህ ከፈት አደርገዋለሁ፣ ብዙም ሳይሆን። እስካሁን ቡኻር አላረግነውም። አሁን ነው ቡኻር የምናደርገው። ሩዝ ቡኻር አይደል የሰራ ነው ዛሬ። ስለዚህ መሀሉ ትንሽ ከፈት ከፈት አድርጌዋለሁ። የሩዙ ዶሮ እንደዚህ ደረድረዋለሁ። ብስሚላ። ይኸውላችሁ መሀል ላይ ሲኒ ማስቀመጫ አስቀምጫለሁ። ያጎደጎድኩት ቦታ ላይ አልሙኒየም ገስጢርን መጠቀም ትችላላችሁ። እንደዚህ አይነት እቃ መጠቀም ትችላላችሁ። ከሰሌን እዛ ላይ አደርገዋለሁ ሲኒ ማስቀመጫው ላይ። ብስሚላ። አሁን እዚች ጋር ዘይት አለኝ። ከሰሌ ላይ ዘይት አደርግበታለሁ። ብስሚላ። እሺ፣ አሁን በጣም ነው ጭስ ጭስ የሚለው፣ በጣም ነው የሚሸተው። አሁን ነው ቡኻር ያደረግነው። እዚህ ጋር ቀዳዳ አለው እንዳይወጣብኝ ነው። በዚህ መልኩ የዛሬ ምሳችን ዝግጁ ሆኗል ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። Like፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። Bye።